ሰላም ሰላም የኔና ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? እንኳን አደረሳችሁ ለመስቀል በዓል። ያው እንግዲህ ዛሬ ቤታችን ሸብረቅ ደመቅ አይደል እንዴ? ብርቅርቅ ብለናል። እንግዲህ እኛ ደግሞ አይደል እንዴ? ፏ ብለናል። ያው እንግዲህ ቤታችን ውስጥ ያው እንግዲህ መስቀል ለማክበር እንዲህ ሽር ጉድ ብለን ከቤተክርስቲያን መተን ትላንትና ደመራን በዓል አክብረን ዛሬ ደግሞ እንግዲህ ይኸው የምግብ አይደል እንዴ ጾም ላይ ነበር የዋለው። አጋጣሚ ሆኖ እንግዲህ ዛሬ ሁሉንም ቤት ውስጥ
በየአይነት ቆንጆ በየአይነት ሰርተን አሳልፈነዋል። እሱ ነው።
አዎ እውነት ነው፣ እውነት ነው። ዛሬ እንግዲህ ደግሞ ያው ቤት ውስጥ ያለውን ነገሮች ሁሉ ፏ ሽር ብትን አድርገን በጣም ቆንጆ በሆነ ልዩ በሆነ የበዓል ስሜት ቤት ውስጥ የሚዘጋጀው ነገሮች ሁሉ አዘገጃጅተናል። ድምቅምቅ ብለናል። የበዓል ትዝታዎቻችንን የበዓል ነገሮቻችንን ለማድረግ ነው። እስቲ ለማንኛውም እንኳን አደረሳችሁ ግን በሉ እስቲ።
እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ ወይ? በዓል እንዴት ነው እናንተ ጋር? እኛ ጋር እንደምታዩን ያው ደስ በሚል ሁኔታ እያለፈ ነው። እግዚአብሔር ይመስገን። በዚህ ቀን ላደረሰን አምላክ ክብሩ ይስፋ።
በጣም ደስ ይላል። እውነት ነው። እስኪ ማርኮን በቅደም ተከተል አንተ ምን ትላለህ?
እንኳን አደረሳችሁ ለመስቀል በዓል በሰላም በጤና በፍቅር ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይገባል።
አሜን።
በመቀጠል ለቤታችን ያዘጋጀነው ነገር አለ፣ እንቀጥላለን።
እሺ እንኳን አደረሳችሁ በላቸው። ቶሎ በል። እሺ በል እንኳን አደረሳችሁ በል።
እንኳን አደረሳችሁ።
በጣም ጥሩ። አንተም
እንኳን አደረሳችሁ
ለመስቀል በዓል።
ለመስቀል በዓል።
አዎ በጣም እንግዲህ እሺ አሙናሳ እሺ በል እንደዚህ
እንኳን አደረሳችሁ ለመስቀል በዓል።
ትናንትና እስኪ መስቀል ስታከብሩ እንዴት ነው? መስቀል ላይ በጣም ልዩ የሆነ ልጆች በጣም ደስ የሚላችሁ ምንድን ነው? መስቀል ላይ በጣም ደስ የሚላችሁ ነገር ምን የሚደረገው? እስኪ
ደመራ ከተደመረ በኋላ እዚህ ጋር ስትደረግ
በርቶ ማለት ነው። በርቶ በነጋታው ቤተክርስቲያን ሄደን
ደመራ ደግሞ ደመራ ሲከበር ደስ የሚል ነገር አለ። ቤተክርስቲያን በጣም ደስ የሚል ነገር ነው። ሰው ጧፍ ያበራል፣ ያጨበጭባል፣ ታበራለች እና ደስ የሚለው ነገር እሱ መተጋገዝን መተባበርን
አለ ውስጥ እዛ በጣም በእውነት ለመናገር እውነት ነው። ደመራ በጣም ልዩ ስሜት አለው። በተለይ ደግሞ የቤተክርስቲያን የሚበራም ስለሆነ ችቦ ሲበራ እንዴት ነበር? ቤተክርስቲያን ሲበራ እንዴት ነበር ስሜቱ?
በጣም ደስ ይላል። መስቀል
ሲሰራ በጣም ደስ ይላል። በእውነት እውነት ነው። በጣም መስቀል ደመራችንን ደምረን ዛሬ ደግሞ እንግዲህ አሁን በዓሉ ደግሞ የምንድን ነው? የምን ወቅት ነው? አሁን ደግሞ የምግብ ወቅት ነው።
የምግብ ሰዓቱ
ሰዓቱ ዛሬ ቅዳሜ አይደለ? ቅዳሜ አይደለ? እንግዲህ እኔው እንግዲህ ከልጆች ጋር እንግዲህ አጋጣሚ ሆኖ ዛሬ የቤታችን የምታግዘን ልጅ መስቀልም አይደለ ወደ ሀገሯ ገብታለች ቤተሰብ ጠይቅ ብላ ቤቱ ባዶ ነው። ያው ብዙ ታግዘን ብዙ ትረዳን የነበረችዋ ልጅ የለችም። ናፍቋታል መሰለኝ አይደል? ሙሉ እንዴት ነው አልናፈቀቻችሁም? አዎ። እና ዛሬ እንግዲህ
5 ቀኗን አስቆጠረች። በጣም ናፍቀች።
አዎ በጣም ናፍቃለች። ግን ስሜታችሁን ግን አልገለጻችሁላትም። የማሚ ልጅ ሴት መሆን ስታውቁ ምንድን ነበር የተሰማችሁ? እስቲ ንገረን።
ሴት ነው ወንድ ቢሆን ደስ የሚላችሁ ስላችሁ ሴት ነበር ያላችሁት አይደል? እና እንዴት ነው የምትቀበሏት?
የሚቀጥለው ዓመት እኮ አሁን ስትመጣ እኮ አሁን እኛ እንደዚህ ሆነን አክብረናል። የሚቀጥለው ዓመት ላይ ደግሞ ምን አለ? ብድግ ብለናል።
ሴት አለ።
መስቀልም አራት ወንድ ሆነን ከቤት ጋር ሙሉ የለችም፣ ያው እያከበር ነው። በሚቀጥለው መስቀል ላይ ምን ማለት ነው አንድ እህት ትመጣለች፣ ተጨማሪ ይመጣል።
ትመጣለች።
አይደል ባባ ትመጣለች። አዎ አዎ ደርሳል።
ነገ
ቀኑ እውነትህን ነው። ስለዚህ ቀን እስኪ በጣም ትዝ የሚልሽ የመስቀል በዓል በጣም ትዝ ከሚልሽ በዓል በተለይ ልጅ ሆነሽ ያለው የመስቀል ድባብ እስኪ ትንሽ አጫውችን እስኪ።
ያው ትዝ የሚለኝ እንደነገርኩ አብረን ከቤተሰብ ከእናንተ ጋር ማለት ከትዳር በፊት የነበረኝ ትዝታ ከቤተ ክርስቲያን መልስ መጀመሪያ ደመራ ይደመራል፣ የዋዜማ ለኪዳነ ምሕረት ማለት ነው። በበንጋታው ገንፎ ይበላል እማውቀው ማለት ነው። እና ከዛ በኋላ ደግሞ ክትፎ ምናምን እንደየቤቱ ቤት ያፈራው ሰው እንትን ይላል እና ደስ የሚል በጣም ደስ የሚል ጊዜ ነው። እኔ እንጃ ከበዓላቶች ሁሉ ለየት የሚል ይመስለኛል መስቀል።
አዎ በጣም አይ የውጭ በዓል ደግሞ ስለሆነ በተለይ ይሄ ደመራው ሲደመር ቤተክርስቲያን በመዝሙር ሲገለገል እንደገና እሳቱ ጧፉ እንዳለው ማርኮን በጣም ደስ የሚል ድባብ ነው። ለልጆች በተለይ በጣም ደስ የሚል ነው እና
በቃ ዝግ ነው፣ በቃ እንዳለ ጸጥ ረጭ፣ ሰው ሁሉ የሚሄድበት ወቅት ነው። በቃ ወደ ክፍለ ሀገር እና ደስ ይላል።
ወይ በጣም በጣም በጣም
ደግሞ አሰብኩ።
አዎ፣ ጥምቀትና ደመራ የሚያመሳስላቸው ነገሮች አሉ። ያው ሁለቱም በጣም በጣም ደስ የሚሉ በዓሎች ናቸው። ያው ጥምቀትም የውጭ በዓል ነው፣ ደመራም የውጭ በዓል ነው። ደመራ ደግሞ በተለይ ደግሞ ያው ትልቁ ዓላማና ትልቁ ነገር የሚደመርበት ምክንያት ምንድን ነው? ያው ንግስት እሌኒ መስቀሉን ለማግኘት በምትፈልግበት ሰዓት ላይ ምልክቱን ለመስጠት እግዚአብሔር ደመራ ደምረሽ ዕጣን አጭሰሽበት ያ ዕጣን ሄዶ የሚያርፍበት ቦታ ላይ መስቀሉ አለ ከተቀበረበት ማለት ነው። ያ መስቀል የቀበሩት አይሁዶች በጊዜው ረጅም ዓመት ከ300 ዓመት በላይ ቆሻሻ ይደፉበት ነበር እዛ ላይ እና ያ መስቀል ተደብቆ ነበር እና የጌታዬን መስቀል ለማውጣት ብላ ንግስት እሌኒ እግዚአብሔር ስትጠይቀው ያን መስቀል ደመራ ደምሪና ምሳሌውን ነው የምነግራችሁ ደመራ እንዴት እንደሚደመርበት ምክንያት ማለት ነው። ያ ዕጣን ሄዱ እንደዚህ ልክ የሚቆፈረው ቦታ ላይ ያመላከተበት ቦታ ማለት ነው። ቁፋሮ ምልክቱ የተጀመረበት
እንደ ምንድን ነበረ ቲቪ ላይ እንደምናየው ይሄ X ምልክት ካርታ ላይ X ምልክት የሆነ ባህር ቀማኞች፣ የባህር ቀማኞች ሲሄዱ ካርታቸው ላይ የሆነ እንደዚህ tick tick ነገሮች አሉት እና X ቀይ ምልክት አለ። እሱ ላይ ሲሄዱ ያንን እቃውን ያገኙታል። ልክ እንደዛ
ማለት ቦታውን ለመጠቆም እግዚአብሔር ምናልባት በቃል ኪዳኑ መሰረት ያን ዕጣን ያን ደመራ ደምረሽ ዕጣን አጭሰሽ ያ ዕጣን ሄዶ የሚያርፍበት የሚወድቅበት ቦታ ላይ መስቀሉ አለ ማለት ነው ተብሎ እና ያ መስቀል በዛን ቀን አልወጣም። መስቀል የወጣው አሁን ይሄ መስቀል ነገር ደመራው የተደመረበት ቀን ያንን መስቀል ያለበትን ቦታ ለመጠቆም ነው እና መስቀሉ ቁፋሮ የተጀመረው ሃይማኖታዊ በዓሉ ማለት ነው። ያ ቁፋሮ በ17 ተጀመረ። መቼ ነው ተቆፍሮ ተቆፍሮ የወጣው መስቀሉ መቼ ነው? መስቀለ ኢየሱስ የሚከበርበት መጋቢት 10 ነው። ብዙ ጊዜ ግሸን ይላሉ ይሄን ቀን አስታወሳችሁ? አዎ፣ መስቀሉ ከተቆፈረበት ይሄ አሁን ዛሬ መስከረም 17 ያለበትን ቦታ የተጠቆመበት ነው። መስቀሉ ቅድም እንዳለው ደመራው ተደምሮ የተገኘበት ቦታ ማለት ነው። ተቆፍሮ ግን መስቀሉ ወጣው ግን መጋቢት 10 ነው እና ያን ጊዜ ላይ ይከብራል። ግሸን ተመልካቾቻችን እንግዲህ በዓል ነው። ይኸው እኔም ጉድ ጉድ እያልኩ ነው። በአጋጣሚ እንግዲህ ቤት የምታግዘን ልጅ አመት በዓል ስለሆነ ወደ ሀገሯ ሄዳለች። ያው እኛ ደግሞ ቤት ውስጥ እንግዲህ በተቻለን አቅም ያለችዋን ነገር ሽንኩርትን አድርገን አይደል? ምን ቀረሽ? ምን ያልተደረገ ነው?
ተዘጋጅቷል። ያው oven ውስጥ ከተው ነው ተቆራጭ።
አዎ፣ በእውነቱ ይኸው እንደምታዩት በጣም ቆንጆ በሬ ነው፣ ከብት ነው። እንግዲህ ባህላችን እንግዲህ ካልተበላበት ደስ አይለውም አይደል? በዓሉ ላይ
ምግብ ነው መቼም ምግብ ነው ዋናው።
አዎ፣ በጣም በጣም በእውነት ተመልካቾቻችን በያላችሁበት እንዴት ናችሁ ታዲያ? እናንተ እንዴት ነው በዓል እያከበራችሁ ያላችሁት?
እንኳን አደረሳችሁ። በዓል እንዴት እያለፈ ነው? መስቀል፣ የመስቀል በዓል።
አዎ፣ በዓል እንዴት ነው? ይኸው እኛ ሽር ብትን ሁሉም ተዘጋጅቷል። ሁሉም ሙሉ ይኸው ከሰላችንም እንግዲህ ቡና ለማፍላት እየተዘገጃጀን ነው። ሁሉም ይኸው እዚህም ያለው ነገር እንዳለ ተዘገጃጅቷል።
ነው ማለት
ክትፏችንንም አሁን እናዘጋጃለን። አረ ሁሉም ነገር እስቲ እንደሱ ቻችንም ቤት ቁጭ ብሏል፣ ፈታ ፈታ እያሉ ነው። አሁን የቀረን አቀራረበው እናቀራረባለን ማለት ነው።
Almost አልቋል። ማዘገጃጀት።
ኬኩንም ለልጆቹ ለቤቱም እንግዲህ ጥሩ ነው። ቆጯችንም ይኸው እዚህ ያለች
ቆጮ።
እሱንም እናዘገጃጃለን። በቃ ዛሬ ቤታችን እንግዲህ ያው በዛ ብለን የለ እንዴ ቤት ውስጥ
በምግብ ይሞላል።
አዎ፣ ስድስት ነን። ቤተሰብ ጋር እስክንሄድ ድረስ እንግዲህ ቤታችን ፏ ብለን እናከብራለን ማለት ነው። በያላችሁበት መልካም በዓል ከእኛ ጋር እንኳን አደረሳችሁ በድጋሚ።
እንኳን ለመስቀል በዓል በሰላም አደረሳችሁ።
በጣም እየጋገረች ማሳየት።
Wow፣ ቆንጆ ተቆራጭ ይሆናል። እግዚአብሔር ይመስገን።
እንዴት እያደረገች ነው? እንዴት እያደረገች?
ያው እንደምታየው ቆንጆ ነገር ሰርቼ ለእናንተ ለማቅረብ እያልኩ ነው።
እየተዘጋጀች ነው።
አዎ፣ እግዚአብሔር ይመስገን።
አዎ፣ በጣም በቃ ቆንጆ፣ በስመ አብ እንጃ።
ዛሬ እና አዲስ መምጣት ነበረባቸው እና ቤት እና ኢዮብ እንግዲህ ሁሉም በየቤቱ
ደስታቸውን ማለት ያው የራሳቸውን ጊዜ ያሳልፉ ብለን ነው።
ቤታቸው። እውነት ነው፣ እውነት ነው። እስቲ እንግዲህ እግዚአብሔር ይመስገን እናመሰግነዋለን። ማዕዳችን ደርሷል። በዓላችንን ልናከብር ነው። እንግዲህ ጸሎት እናደርጋለን። አባታችን ብለን እንጠራለን። አባታችን በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የሚበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። አሸናፊ እግዚአብሔር ከሴቶች ሁሉ ተለይተሽ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ
ደስ ይበልሽ፣
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ እግዚአብሔር ሆይ በሰላም ባርከን፣ ዘመናችንን ሁሉ የባረክልን አምላክ ሆይ እናመሰግናለን። በዓላችን ቆንጆ የተባረከ በዓል እንዲያደርግልን እንለምናለን፣ እናመሰግነዋለን። እሺ፣ ቁጭ ቁጭ በሉ፣ ምግባችንን እንበላለን። ለተቸገሩትም እግዚአብሔር ሆይ አስባቸው። በችግርም በውስጥም ያሉትን ሰዎች ሁሉ እግዚአብሔር ሆይ አንተ አስባቸው። ምግብን ለተቸገሩ ለጤናቸው ላጡ ሁሉ እግዚአብሔር ሆይ አንተ አስባቸው። እግዚአብሔርና መስቀል እንግዲህ ልዩ በዓል ነው። በአጋጣሚ ሆኖ መስቀል ላይ ልጆቼ ክትፎ በጣም ይበላል። በተለያዩ ሀገሮች በተለያዩ ብሔረሰቦች የተለያየ አይነት ባህል አላቸው።
በተለይ ጉራጌ።
በጉራጌም፣ በትግራይም፣ በደቡብም፣ ጋሞም፣ ኦሮሚያም ላይ፣ አማራም ላይ ሁሉም ኢትዮጵያ ባህል በኢትዮጵያ አጠቃላይ በጣም ይከበራል። በተለይ ደግሞ ምን አይነት ባህል አለ? ቤተሰቦቻቸው ክፍለ ሀገር የሆኑ ሰዎች ክፍለ ሀገር ይገባሉ። በዓመት አንድ ጊዜ ይገባሉ። በዛ ጊዜ አጠራቅመው ተቸግረው ምን ብለው ገብተው ሄደው ተመርቀው ለመምጣት ማለት ነው። ምስጋና ምርቃት ለማግኘት ማለት ነው። እና በጣም ልዩ በዓል ነው። እኛም ከቤተሰብ ጋር በፊት ስናከብር ነበር። ዛሬ ደግሞ እናንተ ደግሞ ደርሳችኋል። ደግሞ እናንተ ጋር ደግሞ አብረን እያከበርን ነው።
እኛም ራሳችን የቻልን ቤተሰብ መሰረትን።
አዎ፣ ትልቅ ተቋም ማለት ነው።
ትልቅ ተቋም ተመስገን።
በጣም በጣም ቆንጆ ነው ማሚ፣ እናመሰግናለን።
እጅሽ ይባረክ እማዬ።
አሜን። አመሰግናለሁ። ደስ ብሎኛል።
እኛም ደግሞ ስለሰራሽልን
ተመልካቾቻችን እንግዲህ በዓላችንን በጣም ከእግዚአብሔር ጋር እንግዲህ ቆንጆ በዓል፣ እናንተም ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። በጣም ደስ ይላል። በጣም ቆንጆ ጊዜ ነበረን። ያው ደግሞ ከዚህ በኋላ ደግሞ ቀጣይ ደግሞ ለቤተሰብ ጋር ጊዜ አግኝተን እንሄዳለን፣ እንጠይቃለን። በቤታችን ግን ጥሩ ጊዜ በተቻለ መጠን ከልጆች ጋር ለማሳለፍ ጥሩ ጊዜ ያሳለፍን ይመስለኛል። እንዴት ነበር? ምን በጣም ተመቸህ አንተ?
እኔ ያው ምግብ ይጣፍጣል። በዓሉ ደስ ይላል። ያው እንደነገርከን ዕጣኑ ደመራ ብሪ ማን ነበር ስሙ ያልከኝ?
እሌኒ፣ ንግስት እሌኒ የምትባል፣ አዎ።
እሌኒ የምትባለው ንግስት ያንን ታሪክ ስነግረን መስቀሉ እንዴት እንደተገኘ ስነግረን ይሄ ገርሞኛል።
አዎ፣ እኔ ብዙ ጊዜ መስቀለ ኢየሱስ ሲሄድ ግሸን ላይ የምታስታውስ ከሆነ መስቀሉ የወጣበት ቀን እና ይከበራል ያ ቀን። መስቀሉ የተገኘበት ቦታው ያለበት ቦታ የተጠቆመበት ቦታ በ17 መስከረም 17 ነው። መስቀሉ ግን ተቆፍሮ የወጣው መጋቢት 10 ነው እና ሁልጊዜ ይነግሳል። መስቀለ ኢየሱስ ይባላል። Already እሱ ሁልጊዜ ይነግሳል። ግሸን ላይ በጣም ይነግሳል። በቪዲዮ ጠፋ ስላልነበረ በተወሰነ መልኩ ደግሞ በዓልን ደግሞ እስኪ በዓል በዓል እናስመስለው፣ ያው በዓሉ የምግብም ነው፣ በዛውም ደግሞ መልእክቱን ደግሞ በተወሰነ መልኩ ደግሞ ለማሳወቅ ነው። በጣም ጥሩ ጊዜ እንደነበረ ተስፋ እናደርጋለን። ተመልካቾቻችን ያው ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን፣ ሰላም ቆዩን። ቤት ውስጥ ደግሞ ያለውን ነገር ደግሞ እኛ እንቀጥላለን። እናንተም በያላችሁበት ያው በጣም ጥሩ ጊዜ ነበረን፣ ቆንጆ ጊዜ ነበረን። በጣም ደስ የሚል ፕሮግራም ነበረን። ቤታችን ውስጥ በጣም ደስ ብሎናል። እኛ ባለንበት ባለችን ነገር አስበን ቆንጆ ቆንጆ ፕሮግራም ቆንጆ ጊዜ አሳልፈናል። እናንተም ደግሞ በያላችሁበት መልካም ጊዜ መልካም ቆይታ እንደሚላችሁ እንመኛለን። ለሀገራችን ሰላም ያርግልን። በያላችሁበት መልካም ፕሮግራም መልካም የመስቀል በዓል ይሁንላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።
ነገር ግን አንድ ነገር እንዳትረሱ፣ like፣ share፣ comment፣ subscribe።
እና በላቸው፣ ና በላቸው፣ በል በላቸው፣ like, share, subscribe አድርጉ። እናመሰግናለን።
እንኳን በድጋሚ በሰላም ለመስቀል በዓል
አደረሰ።
በድጋሚ።
እናመሰግናለን። ሰላም ቆዩን። በሌላ ቪዲዮ እስከምንመጣ ድረስ ሰላም ቆዩ።
ቻው።
ቻው።